ደመናት ዝናብን ሞልተዋልና በምድር ላይ ያፈሱታል ይላል። ኢየሱስ ጌታ ነው። ደመናት ዝናብን ሞልተዋልና በምድር ላይ ያፈሱታል ይላል። ይሄ ቃል ወደ ውስጤ መጥቷል። የሆነ የሞላ ነገር አለ። የሆነ የሚፈስ በረከት አለ። አንድ ሰው ቤት ላይ የሚፈስ በረከት አለ። ሞልቶ ያለ፣ እንደ ደመና ታምቆ ያለ፣ እግዚአብሔር አሁን በመንፈሱ የሚያፈሰው፣ በመንፈሱ የሚያቀልጠው በረከት አለ። በኢየሱስ ስም ይዘንብብሃል። በኢየሱስ ስም ይዘንብብሻል። አንድ ሰው በበረከት ዝናብ ይረሰርሳል። አንድ ሰው በኃይል ዝናብ ይረሰርሳል። አንድ ሰው በደስታ ዝናብ ይረሰርሳል። የእግዚአብሔር በረከት አንድ ሰው ሕይወት ላይ ይዘንባል። በኢየሱስ ስም አንተን ያገኝሃል። ሲጸልዩ እጃችሁን አንሱና ጸልዩ። ዛሊ ብራኪያታ፣ ዛሬ በእኔ ላይ የሚዘንብ የበረከት ዝናብ አለ። የበረከት ዝናብ አለ። መንፈሴ ላይ እግዚአብሔር አምላክ ይሄንን ቃል አመጣ። የሆነ የሚፈስ የሚነደል ነገር አለ። የሚወርድ ነገር አለ። የሚንዠቀዠቅ ነገር አለ። እግዚአብሔር የሚያወርደው የሚያፈሰው ነገር አለ። በጌታ በኢየሱስ ስም በጎ ስጦታ፣ ፍጹም በረከት ከላይ ከብርሃናት አባት ይወርዳሉ፣ ይወርዳሉ ተብሏል። የሚወርድ በረከት አለ። በጎ ስጦታ አለ። መልካም ስጦታ ባሪሻ ዲጋባራ። ጸልዩ ባካችሁ በኢየሱስ ስም። በጎ ስጦታ፣ ፍጹም በረከት፣ በጎ ስጦታ፣ ፍጹም በረከት በኢየሱስ ስም በአንተ ህይወት ላይ፣ በአንቺ ህይወት ላይ፣ በአንቺ ቤት ላይ በዚህ ሰዓት በጌታ በኢየሱስ ስም ከሰማይ የታዘዘ፣ ከአብ የታዘዘ፣ ከመለኮት የታዘዘ፣ ጸጸትን የማይጨምር፣ ሐዘንን የማይጨምር ፍጹም የሆነ በረከት፣ በጎ የሆነ በረከት ከመንፈስ ዓለም የሚመጣ፣ ከእግዚአብሔር የሚለቀቅ በዚህ ሰዓት ያገኝሃል። እመንና ውሰድ በኢየሱስ ስም። አንተ ቤት ላይ ይዘንባል። አንቺ ቤት ላይ ይዘንባል። Father, in the name of Jesus. ሻኒካርዲያሳ ይወርዳሉ ይላል መጽሐፍ። ይወርዳሉ አለ ያዕቆብ። ከብርሃናት አባት፣ ከብርሃናት አባት ከላይ ከሰማይ ይወርዳሉ። በጎ ስጦታ፣ ፍጹም በረከት ይወርዳሉ። በኢየሱስ ስም ይወርዳል። አሁን በአንቺ ህይወት ላይ፣ በአንተ ህይወት ላይ በኢየሱስ ስም ይወርዳል። ባራሲያታ መንፈሴ ላይ ይሰማኛል። የሞላ ነገር አለ። የሞላ ነገር አለ። ብዙ ጊዜ ትንቢት የተነገረበት፣ ብዙ ጊዜ ተስፋ ቃል የወጣበት፣ ሲጠበቅ የከረመ፣ በናፍቆት የተጠበቀ በኢየሱስ ስም የሞላ ነገር አለ። እግዚአብሔር አሁን ያዘንበዋል። እግዚአብሔር አሁን ያወርደዋል። በጌታ በኢየሱስ ስም ይውረድላችሁ። ከላይ ከብርሃናት አባት ይፍሰስላችሁ። የምትጠባበቁት ተስፋ አሁን ያገኛችሁ። የምትጠባበቁት ህልም አሁን ይፈጸምላችሁ። የምትራቡት ያ ጉብኝት አሁን ይሁንላችሁ። እግዚአብሔር ከሰማይ ያዝንብላችሁ። በኢየሱስ ስም አሁን ተቀበሉ። በኢየሱስ ስም አሁን ያገኛችሁ። In the name of Jesus. እሺ፣ የሞላ ነገር ጌታ ይናገረኛል። በእውነት የሞላ ነገር። የአንዳንዶቻችሁ ቀን ይሄ ቀን ነው። የሞላውን ነገር እግዚአብሔር የሚያዘንብበት። የተያዘ ቢዝነስ ይለቀቃል። የተያዘ እጮኝነት ይለቀቃል። የተያዘ ትዳር ይለቀቃል። የተያዙ ልጆች ይለቀቃሉ። የተያዘ ጤንነት ይለቀቃል። በኢየሱስ ስም ያገኛችሁ። በኢየሱስ ስም ይውረድላችሁ። እርዳ ብራስኪና ማንታ። ያዕቆብ እንደዚህ አለ፣ በጎ ስጦታ፣ ፍጹም በረከት ከላይ ከላይ ነው። ከዘመድ አይደለም፣ ከሰው አይደለም፣ ከአገልጋይ አይደለም። ከላይ ከብርሃናት አባት፣ ከብርሃናት አባት ዘንድ ይወርዳሉ፣ ይወርዳሉ። አንድ ሰው ዛሬ ይቀበላል። አንድ ሰው ይዞ ይወጣል፣ አግኝቶ ይወጣል። ወይኔ ወይኔ፣ አንድ ሰው ይዞ ይወጣል። አዲስ የሥራ በር በኢየሱስ ስም ይከፈታል። አዳዲስ ቢዝነሶች ይለቀቃሉ። አዳዲስ አሰራር ይለቀቃል። አዳዲስ አደራረግ ይለቀቃል። የአገልግሎት በር ይከፈታል። የውጭ በር ይከፈታል። የትዳር በር ይከፈታል። በኢየሱስ ስም ይከፈት። ሸባሪያሳታ ብራኪያታ። ከዚህ ከመድረኩ ከላይ ከኮርኒሱ ላይ እንደ ፏፏቴ ያለ ነገር እየፈሰሰ በጉባኤው ሲያልፍ ያለው፣ በመንፈስ ቅዱስ ፊት እየፈሰሰ ያለው በኢየሱስ ስም ያገኛችሁ፣ በኢየሱስ ስም ያገኛችሁ። ይሄ የአባት በረከት ነው፣ ያገኝ። ይሄ የአባትሽ በረከት ነው፣ ያገኝሽ። ይሄ የሰማይ በረከት ያገኛችሁ። In the name of Jesus. ሻባራሲያታ ሃሌሉያ። በጎ ስጦታ፣ ፍጹም በረከት፣ ፍጹም በረከት። እህቴ በጎ ስጦታ፣ ወንድሜ በጎ ስጦታ ነው። ወንድሜ ከላይ ነው፣ ከላይ ከብርሃናት አባት የሞላ ነው፣ የሞላ ነው፣ የሚወርድ ነው። ሃሌሉያ። ኢየሱስ ጌታ ነው።
ራሲ ካላብራሲያታ። ያ ቀን ይሄ ነው ወንድሜ፣ ያ ቀን ይሄ ነው። ያ ቀን ይሄ ነው። የጠበቅሽው ጊዜ ይሄ ነው። ነገሩ ተቀይሯል። እነሆ ሁሉ አዲስ ሆኗል። እግዚአብሔር እጁን ዘርግቷል። በረከቱን ለቆታል። እጅን ትከፍታለህ እንደተባለ፣ ፍጥረት ከበጎነት ይጠግባል እንደተባለ፣ እግዚአብሔር ዛሬ አንድን ሰው ያጠግበዋል። የእግዚአብሔር እጆች የተከፈቱለት ሰው አለ። እናመሰግንሃለን። ክብር ላንተ ይሁን። ለጌታ ክብር ሁላችንም እልልታ ጭብጨባ እናመጣለን። ሃሌሉያ። Thank you። አረፍ በሉ። እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። Wow wow! በጎ ስጦታ በሉ እስቲ። ፍጹም በረከት ከላይ ይሁንላችሁ፣ ከላይ ይሁንላችሁ። በኢየሱስም ከምድር ተላቀቁ። የምድር ነገር ይተዋችሁ። ነገራችሁ ከላይ ይምጣ። በረከታችሁ ከላይ ይሁን። በኢየሱስም ከማይነጥፈው ምንጭ ይሁንላችሁ። ከማይቋረጠው ምንጭ ይሁንላችሁ። ከላይ ከላይ ከብርሃናት አባት በኢየሱስም አንድ ሰው ቤት ዛሬ በረከት ዝናብ ዘንቧል። ኢየሱስ ያድናል። Oh, thank you, Lord። ሃሌሉያ። መጽሐፍ ሲናገር በጣም ደስ ይለኛል። እንደዚህ ይላል፣ ዘዳግም 28 ላይ ሲናገር እነዚህ በረከቶች ይመጣሉ ያገኙሃል። እነዚህ በረከቶች አለ ይመጣሉ፣ ከዛስ ያገኙሃል። በኢየሱስም ዛሬ አንድን ሰው በዚህ ምሽት ላይ ከአብ የተላከ ከሰማይ የሆነ በረከት እንደ ሰው መጥቶ ያገኛችኋል። እንደ ሰው መጥቶ ይገናኛችኋል። እንደ ሰው አብሯችሁ ቤት ይሄዳል። እንደ ሰው አብሯችሁ ቢዝነስ ጋር ይሄዳል። ትምህርት ስፍራችሁ ላይ ይሄዳል። አግኝቶኛል የሚል አሜን ይበል። ያ ኢየሱስ ያድናል። ጌታ ይመስገን። አያ፣ thank you, Lord። ያ ኢየሱስ ጌታ ነው። Wow! አያችሁ፣ ኢየሱስ ሲናገር መንፈስ ቅዱስን ዓለም ሊያውቀው አይችልም አለ። እናንተ ግን በውስጣችሁ ስለሚኖር፣ ከእናንተ ጋር ስለሚኖር ታውቁታላችሁ። አፍንጫውን አይደለም የምናውቀው፣ አይኑን አይደለም የምናውቀው፣ እናውቀዋለን። ሃሌሉያ። ፍሬ እግዚአብሔር ይባርክሽ። ደግሜ አመሰግንሻለሁ። በጣም thank you፣ በጣም ሃሌሉያ። ኢየሱስ ጌታ ነው። ሌላም ጊዜ እየመጣች ታገልግለና። ኢየሱስ ጌታ ነው። እንወድሻለን በጣም። በቀጥታ ወደ ጥናታችን አሁን እንሄዳለን። አጭር ነው ዛሬ የምናገረው። ከዛ የምንጸልይበትም ስለሆነ ዛሬ የምንማረው እንጸልያለን። ቤት ውስጥ የአምልኮና የጸሎት መንፈስ አለ። እግዚአብሔር የተመሰገነ ይሁን። ሁላችንም አንደኛ ጴጥሮስ ምዕራፍ 1ን ሳምንት ዕለት ያነበብነውን ስላልጨረስነው ደግመን ዛሬ እናነበዋለን። ጌታ ይመስገን። ሃሌሉያ። ከቁጥር 17 እስከ 21 ያለውን በቃ ለዛሬ ቁጭ እንዳላችሁ አነባለሁ። ለሰው ፊት ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለበት እንደ በግ በክቡር የክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁ። ጌታ ይመስገን። ዓለም ሳይፈጠር እንኳን አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርም በሰጠው በእግዚአብሔር ስም በእግዚአብሔር ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ ይላል። እግዚአብሔር ይመስገን፣ ተገልጧል። ጌታ ይመስገን። ሃሌሉያ። እና ሳምንት ዝናብ በጣም በዚህ በፕሮግራም ሰዓት በጣም እየዘነበ ነበር። ያልተገኛችሁ ሰዎች የተቀዳው ምናልባት ከሰማችሁት ዛሬ የማወራው ይሄ የኢየሱስን ደም ጉዳይ ጴጥሮስ ከመናገሩ በፊት፣ ስለ ኢየሱስ ደም ከማስተማሩ በፊት ደሙን በጣም ማተለቅ ስለፈለገ ወይንም ደግሞ የሚያነቡት ሰዎች ደሙን ክቡር እንደሆነ ትልቅ እንደሆነ እንዲያስቡ እንዲሰማቸው ስለፈለገ ጴጥሮስ ምን አደረገ? መጀመሪያ ደሙን የሚያተልቅበት እንደ መስፈንጠሪያ እንደ ቦርድ ነገር አስቀመጠ እና ያ ያስቀመጠው ነገር እንግዲህ በብርና በወርቅ እንዳልተዋጃችሁ ታውቃላችሁ አለ። ኢየሱስ ጌታ ነው። በብርና በወርቅ አይደለም የተዋጃችሁት የሚለውን ሀሳብ ብዙ ጊዜ እኛ የምናስበው ከዚህ ከመግዣ ገንዘብ ከመግዣ ብርና ወርቅ ጋር አያይዘን ነው። ነገር ግን ጴጥሮስ ደጋግሜ እንደምናገረው ለአይሁዶች ይህን ስለጻፈ የሚጽፍላቸው ሰዎች የሚረዱት ነገር አለ። እሱ ምንድን ነው? በብሉይ ኪዳን ይዋጁ የነበሩ ነገሮች አሉ።
የሰውን ነፍስ ይዋጁ የነበሩ፣ የሰውን ሕይወት ይዋጁ የነበሩ ነገሮች አሉና በዋነኛነት የሚዋጀው ደም ቢሆንም የዕብራዊ ጸሐፊ ምዕራፍ 10 ላይ እንደነገረን ከጥቂቶች በቀር ሁሉ በደም እንደሚነጻ ታውቃላችሁ አለ። ከጥቂቶች በቀር ካለ በደም ማይነጹ ነበሩ ማለት ነው። ስለዚህ ይህንን ሊነግራቸው የፈለገው ከደም ውጪ ያነጻ ይቤዥ የነበረ ነገር ስለነበረ ያም ብርና ወርቅ እንደነበር ሳምንት ዕለት አይተናል። አሁን ወደዛ ውስጥ አልገባም። ግን ብርና ወርቅ በብሉይ ኪዳን ለነፍስ ቤዛዎት አገልግሎት ላይ ውለዋል። Literally ይሄ ጣት ላይ የምናደርገው ብርና ወርቅ ለነፍስ መቤዣነት ውለው ነበር። እና እነዛ ግን በብርና ወርቅ ይቤዡ የነበሩ የመቤዠት አይነቶች በጣም ውድና የከበሩ ነበሩ ብለናል። ለምሳሌ አንድ ሰው የበኩር ልጅ ሲወልድ እግዚአብሔር አምላክ የበኩር ልጅ የኔ ነው፣ የበኩር ሁሉ ለእኔ እንዲሆን ለትውልድ ሁሉ ተናገሩ፣ አስተምሩ ብሎ እግዚአብሔር እንደተናገረ፣ ነገር ግን የተወለደው የመጀመሪያ ልጅ ወንድ ሲሆን ያንን ቤተ መቅደስ አምጥተው ለካህናቱ መስጠት እንዳለባቸው፣ የእነሱ ልጅ አይደለም፣ የእግዚአብሔር ልጅ ነው። ለምንድን ነው ብለው ልጆቻችሁ ይህንን ቢጠይቋችሁ በግብፅ አባቶቻችን ከዚያ ከአጥፊው በኩሮቻቸው የዳኑት በእግዚአብሔር ምሕረትና በደሙ ኃይል ስለሆነ በኩር የኔ ነው ትሏቸዋላችሁ አለ። ነገር ግን አንድ አይሁዳዊ የበኩር ልጅ ወንድ ከሚስቱ ከወለደ በኋላ ልጁን የራሱ ማድረግ ከፈለገ መዋጀት ይችላል። የሚዋጀው በምንድን ነው አልኩ ሳምንት ዕለት? በብር ሰቅል ነው። በ5 የብር ሰቅል፣ በጥሬ የብር ሰቅል፣ በቅጥቅጥ የብር ሰቅል ሄዶ ይዋጀውና የራሱ ያደርገዋል። ከዛ በኋላ ነው ልጁ የሱ የሚሆነው። ብር ከፍላችሁ በግ አይቻልም፣ ዋኖስ አይቻልም፣ ሌላ እንስሳ ማቅረብ አትችሉም። ይሄ በዕብራይስጥኛ ምንድነው? የሚያስታውሰኝ ሰው አለ? ፔዲዮን ሀበን፣ ፔዲዮን ሀበን ይባላል። የበኩር ልጅ መዋጀት ማለት ነው። የበኩር ልጅ መዋጀት አሁንም ይደረጋል በጁዳይዝሞቹ ዘንድ። ምንድነው የሚደረገው? 5 የብር ሰቅል የሚመዝን ይሄ ብር ማለት ነው ወስዳችሁ ይሄንን ልጅ ለምሳሌ የእንዳለ ልጅ ጌዲዮን የበኩር ልጁ ነው። እሱ በመጽሐፍ ቅዱሳችን አቆጣጠር የእንዳለ ሊሆን አይችልም፣ የእግዚአብሔር ነው። ግን የእንዳለ እንዲሆን ከፈለገ ለጌዲዮን 5 የብር ሰቅል መክፈል አለበት ነው የሚለው መጽሐፍ ቅዱሳችን። So ሉቃስ 2 ላይ ማርያም የበኩር ልጇን ወለደች። በሕጉ መሰረት ይሄ ልጅ የማን ልጅ ነው ማለት ነው? የእግዚአብሔር ልጅ ነው። ማርያምና ዮሴፍ የኛ ነው፣ የሰው ልጅ ነው ብለው ሊያሳድጉት አይችሉም። እስከ መቼ ድረስ? ያንን የሕጉን ትእዛዝ ሄደው ካልፈጸሙለት። ለዚህ ነው ቁጥር 22 ላይ ከ21 ጀምሮ ስታነቡ ምን ይላል? እንደ ሕጉም ልማድ በኩር ሁሉ ማኅፀንን ከፍቶ የሚወጣ ወንድ ልጅ ለጌታ ነው ስለተባለ እንደ ሕጉ ልማድ አረጉለት ይላል። ያ ማለት ዮሴፍ እንጨት ጠርቦ ያገኘውን ገንዘብ ወስዶ ለኢየሱስ የፔዲዮን ሀበን ከፈለለት፣ የበኩር ልጅ መዋጃውን ከፈለለት ማለት ነው። So ብርና ወርቅ ይዋጁ ነበር። አሁን የባለፈውን ማግኘት ስለምትችሉ ስሙት፣ ወደኋላ ሄዳችሁ ለዛሬው ትምህርት በጣም ይጠቅመናል። እናንተ ግን፣ ኢየሱስ ጌታ ነው፣ የተዋጃችሁት በብርም አይደለም በወርቅም አይደለም። እናንተ የተዋጃችሁት ከነዚህ በጣም በሚበልጥ፣ ከነዚህ በጣም በሚልቅ እና ክቡር በሆነ፣ precious በሆነ፣ ኢየሱስ ጌታ ነው፣ በሌላ ስፍራ ሊገኝ በማይችል በጣም በተወደደ ነገር ነው የተዋጃችሁት ይላል። ሃሌሉያ። እሱም ደግሞ የክርስቶስ ኢየሱስ ደም ነው። ሃሌሉያ። እግዚአብሔር እናንተን ለመዋጀት የተጠቀመው የበግም ደም አይደለም፣ የዋኖስም ደም አይደለም፣ የኮርማዎችና የፍየሎችም ደም አይደለም፣ even ብርና ወርቅም አይደለም። እግዚአብሔር እናንተን ለመዋጀት የተጠቀመው የክርስቶስ ኢየሱስን ክቡር ደም ነው። እስቲ የኢየሱስ ደም በሉ እስቲ። ክቡር ደም ነው። ኢየሱስ ጌታ ነው። በዚህ በክቡር ደም ነው የተዋጃችሁት ይላል። ይኸውላችሁ መጽሐፍ ቅዱሳችን ስለ ደም የሚናገረው ከ4000 ዓመት ምናምን በፊት ነው። ስለ ደም የሚናገረው በዘሌዋውያን መጽሐፍ ላይ ሙሴ ሲነግረን ስለ ደም የተናገረውን መጽሐፍ ቅዱሳችን ሳይንሱ አረጋግጦታል። የሕክምና ሳይንስ ትክክል እንደሆነ አረጋግጦታል። ምን የሚለውን? ዘሌዋውያን 17 ቁጥር 11 ላይ እንደዚህ የሚል ቃል አለ። ሁላችሁ ስለምታውቁት አሁን እሱን አልከፍትም። ዘሌዋውያን 17:11 ላይ እንደዚህ ይላል፣ የፍጥረት ሁሉ ሕይወት ያለው በደም ውስጥ ነው ይላል። ወይንም የስጋ ሁሉ ሕይወት ያለው ደም ውስጥ ነው ይላል። ስለዚህ ይሄ ደም ከሕይወቱ የተነሳ ያስተሰርያልና ለቤዛዎት አገልግሎት አውሉት ብሎ እግዚአብሔር አዟል። እዛች ቁጥር ላይ የፍጥረት ሁሉ ሕይወት ያለው ምን ውስጥ ነው? ደም ውስጥ ነው። አሁን ለምሳሌ እኔ ስታዩኝ ሙሉ ሰው ነኝ። አፍንጫዬ ሰልከክ ያለ በጣም አይደለም ስታዩኝ። ነገር ግን የኔ ሕይወት ያለው አሁን ምኔ ውስጥ ነው? ደሜ ውስጥ ነው። ይሄንን ሳይንስ አረጋግጦታል። የእግዚአብሔር ቃል ይሄንን ቢልም በእርግጥ በሳይንስ ማረጋገጫነት አይደለም የእግዚአብሔርን ቃል የምንቀበለው፣ ግን ሳይንሱ proof አድርጎታል። ለምን? ደም የሚባለው ነገር በአንድ ሰው ውስጥ ወይም በአንድ እንስሳ ውስጥ የሚያደርጋቸው አራት ነገሮች አሉ። በዋናነት የመጀመሪያው ነገር ንጥረ ነገሮችን ወይንም ደግሞ ጠቃሚ የሚባሉትን ምግቦች ይዞ በሰውነታችን ውስጥ የሚንቀሳቀሰው፣ ከምንበላው ምግብ ውስጥ የሚጠቅመንን part ወስዶ ለእያንዳንዱ ሴሎቻችን የሚያከፋፍለው ደማችን ነው። የምንበላው ድንች ወደ አይናችን፣ ወደ ጆሮአችን፣ ወደ ተለያየ የሰውነት አካላችን ሄዶ ለሚፈለግበት አገልግሎት እንዲውል ያንን ስራ የሚሰራውና ያንን ነገር ለእያንዳንዱ በሚያስፈልገው መጠን ልክ እየለካ፣ የሆነ በጣም ትንሽ ገባ ብዬ ላጠናው ስፈልግ ሕክምና ለዚህ ነው ከባድ የሆነው አልኩኝ። ማለት ቀላል አይደለም ደም የሚሰራው ነገር እኛ ውስጥ። እና ንጥረ ነገሮችን፣ እነዚህ ገንቢ ምግቦችን ከእያንዳንዱ ከምንበላው ምግብ ውስጥ እየነቀሰ ያንን ምግብ እየወሰደ ለእያንዳንዱ ሴላችን የሚያከፋፍለው አሁን ሳይንሱ ያረጋገጠልን ነገር ደም ነው። ሃሌሉያ፣ ሃሌሉያ። ብዙ ጊዜ ተናግሬያለሁ። እና አንድ ሰው አሁን ለምሳሌ ምግብ ከበላ በኋላ አሁን ለጨጓራው ትእዛዝ አያዝም። ጨጓራዬ አሁን ፍጭ፣ አሁን ፍጭ፣ በቃ በቃ፣ በጣም አታድቅቅ። የኔ ልጅ ሪቾ ቡና ስትፈጭ ሁሌ ይሄ ነው ጭቅጭቃችን። ከደቀቀ ቡና አተላ ይሆናል፣ አታድቅቂው። አባቢ አላደቀኩትም፣ ይሄው ይኸው ስትለኝ ደቋል። ከዛ ሲፈላ አተላ ይሆናል ማለት ነው። አታድቅቂው። እኛ ግን ጨጓራችን እንደሱ አንልም። ጌታ ይባረክ። እንደ እኔ ልጅ አሁን እንደ ሪቾ ቢሆን ጨጓራዬ፣ ተመልከቱ፣ ምግብ ከበላው በኋላ በጣም አታድቅቀው፣ ተው ግድ የለም ብለው ምን ይመስላችኋል? አንለውም። በቃ ከበላም በኋላ ስራችንን ጨረስን እኛ። ከዛስ ማይፍጨው፣ ማያመላልሰው፣ ማያከፋፍለው፣ ማለእግራችን ይስጥ ማላይናችን፣ ምንም እኮ የምናውቀው ነገር እንደሌለ ታውቃላችሁ። ህይወታችን እኮ so easy እኮ ነው። በላህ አይደለም፣ ጠጣ፣ ጨረስክ። ከዛስ ሰሞኑን እግሬ ላይ ትንሽ ክሳት ይታያል፣ ደጎም አድርገው እግሬ ይባላል አትሉም። በቃ ያንን ህይወት የሚባል አለ ውስጣችን፣ ደማችን ውስጥ ነው ያለው ይላል መጽሐፍ። ኢየሱስ ጌታ ነው። ሳይንስም ደግሞ እነዚህን ንጥረ ነገሮች ይዞ ይህንን ሁሉ ስራ የሚሰራልን ደም ነው ይላል። ምናልባት ሕክምና ያጠናችሁ ወይንም ነርስ አካባቢ ያላችሁ ሰዎች ይህንን ታውቃላችሁ። እና ደማችን ይህን ስራ አሁን እንኳን ቁጭ ብላችሁ ይህን እየሰማችሁ ደማችሁ ይህን እየሰራ ነው። ቅድም መክሰስ የበላችሁትን አስቡ። እሱን ምግብ ምን እያደረገው መሰላችሁ? ይሄ ላይን አይሆንም፣ ይሄን ወደ ጆሮ ላክ እያለ ደም ቅዳ ደም መልስ በሚባለው ነገር ወደ ጆሮ ወደ አይን እየላከ ነው። እናንተስ እየሰማችሁ ነው እኔን። ያንን ስራ የሚሰራ ህይወት ውስጣችን አስቀምጧል እግዚአብሔር። Amazing። እኛም ማናውቀው፣ እኛም ማንመራው፣ እኛም ማንቆጣጠረው፣ እኛ guide ማናደርገው ነገር ውስጣችን አለ። ኢየሱስ ጌታ ነው። ይሄ ደም ቀላል ነገር አይደለም። የሚገርማችሁ ይሄን ብቻ አይደለም የሚያደርገው ደማችን። ይሄ ምግብ ብቻ ይዞ ወደ አካላችን አይደለም የሚንቀሳቀሰው። ስሙ፣ ኦክሲጅን የሚባል ነገር እንስባለን አይደለም? ኦክሲጅን ስንስብ ያ የምንስበው ንጹህ አየር ወደ ሳምባችን ይገባል፣ ሳምባችን ውስጥ ይታመቃል። የሚገርማችሁ ግን ኦክሲጅን ለሳምባችን አይደለም የሚሳበው። ኦክሲጅን የሚሳበው፣ ንጹህ አየር የሚሳበው ለደማችን ነው። ደማችን ነው ያንን ኦክሲጅን ተሸክሞ ለሰውነታችን ልክ እንደ ምግቡ የሚያዳርሰው። ኦክሲጅን የማያስፈልገው አካል የለም ውስጣችን። ግን በምን መልኩ ደም ውስጥ እንደሚገባ አናቅም። ግን አሳፍሮ የሚያንቀሳቅሰው ይህንን አየር ደም ነው። ጌታ ይመስገን። ይሄ ምን ይገርመኛል መሰላችሁ? እያየው ለምሳሌ ሰው ታንቆ ሲገደል ደሙን አፍስሰን አይደለም የገደልነው። ስለዚህ ደሙ ውስጡ እያለ ይሞታል። ለምንድን ነው የሚሞተው? ኦክሲጅን ሲያጣ ደሙ መንቀሳቀስ ያቆማል። ኦክሲጅኑ ደም ውስጥ ስለሚገባ ህይወት ያለ ደም የለም ሰው ውስጥ። በምንም መንገድ ሰው ቢሞት ደሙ ነው affect የሚደረገው። You see? ሌላ ሶስተኛ ደማችን የሚያደርገው ይሄ ምግብ ማከፋፈል፣ ኦክሲጅን ማከፋፈል ብቻ አይደለም። ይሄ መርዛማ የሆኑ ነገሮችን ከኛ ውስጥ ያስወግዳል። አሁን ሲያልበኝ ይታያችኋል። ምን እያደረገ እንደሆነ ታውቃላችሁ? መርዝ አልፈልጋቸውም እያለ ያለውን ነገር እያስወገደ ነው። ሊያቀዘቅዝኝ የሚፈልግበትን ነገር እያስወገደ ነው ከውስጤ። ማን ነው ይሄን የሚያደርገው? ደም ነው ነው የሚለው ሳይንስ። አራተኛ፣ እዚህ ላይ ስለሆነ የማልቆየው፣ እየሰማችሁ ነው ወይ? አራተኛ ደማችን ቆሻሻ የሆኑ ነገሮችን፣ መርዛማ የሆኑ ነገሮችን ማስወገድ ብቻ ሳይሆን አራተኛ ደግሞ የታመመ አካላችንን የሚፈውሰው ደማችን ነው። እጃችሁ ተቆርጦ ድኖ የሚያውቅ ያን ያደረገው ደማችሁ ነው። ይቆረጣል አይደለም? እዛ አካባቢ ላይ ሄዳችሁ አጥኑት። እዛ አካባቢ ላይ special የሆኑ ወታደሮች ይልካል። የራሱ የደም ወታደሮች አሉ። ቆስያለሁና ሂዱና አክሙት ያን አካባቢ ብሎ የተቆረጠውን አካላችንን ይጠግነዋል፣ እንደገና ይገጥመዋል ማለት ነው። ይሄንን የሚያደርገው የሚያክምልን ነገር ደማችን ነው ነው ሳይንሱ የሚለው። የእግዚአብሔር ቃል ግን እንዳልኳችሁ ከ4000 ዓመት በፊት የስጋ ህይወት ያለው ምን ውስጥ ነው አለ? ደም ውስጥ ነው። Okay፣ ጴጥሮስ እንደዚህ አለ፣ የተዋጃችሁት በክቡር የክርስቶስ ኢየሱስ ምንድን ነው? ደም ነው የተዋጃችሁት። በደም ነው የተዋጃችሁት። ምንድን ነው ደም? ይሄ ደም ኢየሱስ ክርስቶስ ያፈሰሰው ህይወቱ ነው። ይሄ ደም በዚህ ደም በዚህ ህይወት ነው እናንተ የተዋጃችሁት፣ ነፃ የወጣችሁት። አሜን። በነገራችን ላይ ኢየሱስ ደሙን ሳያፈስ ቢገደል ቢሞት፣ ቅድም እንዳልኳችሁ ታንቆ ቢገደል ሊያድነን አይችልም። ለምን? እኛ የምንፈልገው መሞቱን ብቻ አይደለም፣ ሲሞት የሚያፈሰውን ደም ነው የምንፈልገው። ኢየሱስ ጌታ ነው። ከሟች ውስጥ የወጣ ደም እና የፈሰሰ ደም ነበር የምንፈልገው ለስርየት። ስለዚህ መሞት በደንብ መንጠፍጥ፣ አይናችሁ ይከፈት። አንድ ነገር ልንገራችሁ፣ ኢየሱስ ሜዳ ላይ ተንጋሎ ቢገደል እና ቢቆረጥ፣ የሆነ ቦታ ቢቆረጥ አካሉ ደም ይፈሰዋል። ሁሉም ደም ግን አይፈስም ከአካሉ ውስጥ። እግዚአብሔር ኢየሱስን ሊያመጣው አካባቢ ሮማውያንን አንድ ባህል አስጀመራቸው። ምን? እንዲሰቅሉ፣ ሰቅለው በደንብ እንዲሰቅሉ ሰውን። ለምን? ተንጠፍጥፎ በደንብ እንዲፈስ ደሙ ማለት ነው። አይታችሁታል። እኛ በግ ስናርድ እንሰቅለዋለን። ለምንድን ነው የምንሰቅለው? ምክንያቱም አንደኛው ምክንያት እኮ እንዲንጠፈጠፍ ደሙ ውስጥ እንዳይቀር በደንብ አጋድመ ብቻ ከተውከው ደም ውስጥ ይቀራል፣ ይረጋል። ኢየሱስ እንዲሰቀል አረገ እግዚአብሔር። ለምን? በደንብ ደሙ እንዲንጠፈጠፍ። ለምን? ያ ደም ነው የኛ ህይወት የተቤዠንበት። እግዚአብሔር የተመሰገነ ይሁን። ሃሌሉያ። በብሉይ ኪዳን አንድ ትልቅ ትእዛዝ አለ ተደጋግሞ የተነገረ፣ ዘሌዋውያንን ስታጠኑ ደም አትብሉ፣ ደም አትጠጡ፣ ደም ያለበትን ነገር ወደ ምግብነት አትቀይሩ። ለምን? የፍጥረት ህይወት ያለው እዛ ውስጥ ነው፣ በዛ ነው መቤዠት ያለው ይል ነበረ እግዚአብሔር ደጋግሞ። ኢየሱስ ልክ አሁን ከፊታችን እየመጣ ያለው ኮንፈረንስ የምናደርገው ፋሲካ ቀን ላይ ግን ተቀመጠና ይሄ ስለ እናንተ የሚፈሰው የአዲሱ ኪዳን ደሜ ነው፣ እንኩ ይሄንን ምን በሉት አለ፣ ጠጡት አለ። ለአይሁዳዊ ደም ጠጣ ማለት ራሱ በኋላ እንኳን እኮ ሐዋርያት ሥራ 15 ላይ ለአሕዛብ የወጣው ሕግ ከአራቱ ሕጎች አንዱ ምንድን ነው? ደም እንዳይበሉ የሚል ነው አይደለም? አሕዛብን ደም አትብሉ በሏቸው ነው። ኢየሱስ ግን እንኩ ጠጡት፣ ይሄን ካልጠጣችሁ በሕይወት ልትኖሩ አትችሉ። ለምን? ሕይወቴን ነው የምሰጣችሁ፣ ሕይወቴን ነው የምትካፈሉት፣ ሕይወቴን ነው የምትወስዱት። ስለ እናንተ ነው ግን የሚፈሰው። My Lord Jesus ደሙ አላቸው ስለ እናንተ በሚፈስ፣ እስቲ ደሙ በሉ እስቲ፣ ስለ እኔ ፈሷል፣ የኔ ነው በሉ እስቲ። ያ የፈሰሰው ደም፣ ኢየሱስ ያንጠባጠበው ደም፣ ኢየሱስ ያፈሰሰው ያ ደም የእሸቱ ደም ነው። ኢየሱስ ለራሱ አይደለም ያንን ደም ያፈሰሰው፣ ያፈሰሰው ለኔ ነው፣ ለእናንተ ነው። ስለ እናንተ በሚፈስ በደሜ ነው አለ የሚመሰረተው። ጠጡት፣ ይሄንን ውሰዱት፣ ተካፈሉት ይሄን ደም አለ። ሃሌሉያ! ኢየሱስ ጌታ ነው። እስቲ በዚህ ደም በሉ ቤዛነትን አግኝቻለሁ። ሃሌሉያ! የኢየሱስ ደም ለምንድን ነው ጴጥሮስ ክቡር ብሎ የጠራው? አንድ የተወሰነ ሐሳብ ላሳያችሁ። ለምንድን ነው ክቡር ነው ያለው? ለምንድን ነው ክቡር ነው ያለው? አንደኛ መቤዠት ስለሚችል ነው። የኢየሱስ ደም መቤዠት ይችላል። ግራና ቀኝ የተሰቀሉትም ሰዎች እኮ ደም አፍስሰዋል። የእነሱ ደም ግን ሊቤዥ አይችልም። ምክንያቱም ክቡር ደም አይደለም። በሌላ አባባል የክቡር ተቃራኒ ምንድን ነው? የተዋረደ ነው አይደለም? የሰው ሁሉ ደም የተዋረደ ነው። የተዋረደ ደም መቤዠት አይችልም። Redeemed ማድረግ አይችልም። የኢየሱስ ደም ግን ተመሳሳይ ስጋ ባላቸውና በአይን አይታችሁ በማትለዩቸው ሰዎች መሃል ተሰቅሎ የሱ ደም ክቡር ደም ነበር። ሃሌሉያ! ይሄንን ደም ክቡር ያደረገው የመጀመሪያው መዋጀት ይችላል። አለፍ ብዬ አንድ ነገር ልንገራችሁ ለመጸለይ እንዲመቸን። መዋጀት ማለት ምን ማለት መሰላችሁ? መዋጀት ማለት ከእጃችሁ የወጣና የተወሰደን ነገር እንደገና ማስመለስ ማለት ነው። ከእጃችሁ የወጣውን ነገር መመለስ የሚችል አቅም በደም ውስጥ አለ። አሁን በኋላ ቶሎ ብዬ እንጸልያለን። የሆነ ከእጃችን የወጣን ነገር ይሄን ደም ስንጠራ፣ ይሄን ደም ስናንቀሳቅስ፣ በዚህ ደም ኃይል አምነን ስንጸልይ እግዚአብሔር ከእጃችን የወጣን ነገር ያስመልሳል። ሃሌሉያ፣ ሃሌሉያ። አንድ ጊዜ አንዲት ሴት ስትመሰክር ሰማኋት። ከኛ ሀገር ውጭ ያለች ሴት ነች እና ባሏን ናይጄሪያ ውስጥ የሚኖሩ እነዚህ ምንድን ነው የሚባሉት አማጽያን፣ ካስዬ ምንድን ነው የሚባሉት አማጽያኖች ማርከው፣ ቦኮ ሀራም፣ thank you ወርቅሻ፣ ቦኮ ሀራሞች ማርከው ወሰዱት። ከዛ ቢጠበቅ አይመጣም፣ ቢጠበቅ አይመጣም። ሌሎቹን ገንዘብ ጠይቀው፣ አሁንም እኛ ሀገር እየተለመደ ነው አንዳንድ ቦታ ገንዘብ ጠይቀው ይመልሱላቸዋል። የእሷ ግን ገንዘብም አምጡ አልተባለም፣ ይሙት ይኑር አይታወቅም። በቃ ጠፋ ባሏ። እና ትጸልያለች፣ ትጸልያለች። አንድ ቀን እንደዚህ አለች ስትመሰክር፣ እግዚአብሔር ይህንን ቃል አበራልኝ አለች። የቱን? ኤፌሶን 1 ቁጥር 7 ላይ በደሙ የተደረገ ቤዛነትን አግኝተናል የሚለውን ሐሳብ፣ So ይሄ ቤዛነት ምንድን ነው? ይሄ መቤዠት የሚባለው ሀሳብ ምንድን ነው? ዋጃቸው፣ ተቤዣቸው የሚባለው ሀሳብ ምንድን ነው ብላ ስታጠና የተወሰደን ነገር ደሙ ከተንቀሳቀሰ ማስመለስ ይችላል። ሃሌሉያ። አንዳንድ ጊዜ የእግዚአብሔርን ቃል ስትሰሙ ወደ ህይወታችሁ ለማምጣት ሞክሩ። ወደ ህይወት አሁን አሁን እንዲሰራ ለማድረግ ሞክሩ። የኢየሱስ ደም ኃይለኛ ነው፣ የከበረ ነው፣ ውድ ዋጋ አለው። ምንድን ነው ውድ ዋጋ ያሰጠው? ውድ ዋጋ ያሰጠው መቤዠት ይችላል። Redeem ማድረግ ማለት ነው። ማስመለስ፣ መዋጀት ይችላል። ይሄንን ቃል ይዛ በደሙ ኃይል መጸለይ ጀመረች። በደሙ ኃይል ስትጸልይ የሚገርም ነው። ኢየሱስ ጌታ ነው። ከተወሰነ ቀን በኋላ ራሱ ቤት በር አንኳኩቶ መጣ እና ለምን እንዴት መጣህ? ለምንድን ነው የመጣኸው ተብሎ ሲባል የመንግስት ወታደሮች ያሉበትን አካባቢውን የነዚህ ቦኮ ሀራም ያሉበትን አውቀው መጥተው አጥቅተዋቸው ብቻ ሰበብ ተፈጠረ። ከዛስ አስለቀቁላት ባሏን። በመንግስት ወታደር ሰበብ ደሙ ተንቀሳቅሶ ያ ከእጇ የወጣውን ባሏን ምን አደረገው? አስመለሰው። የገባት ነገር ግን አንድ ነው። ደሙ መዋጀት ይችላል፣ ማስመለስ ይችላል። በኢየሱስ ስም እናገራለሁ። ከእጃችሁ የወጣ የትኛውም መልካም ነገር በዚህ ማታ ከደሙ ኃይል የተነሳ ወደ እናንተ ይመለሳል። ከደሙ ኃይል የተነሳ። ኢየሱስ ጌታ ነው። ደሙ ሕያው ነው። ኢየሱስ የዛኔ መስቀል ላይ እንዳፈሰሰው ልክ እንደዛው አሁንም ትኩስ ነው። አሁንም ይሰራል። አሁንም መቤዠት ይችላል። አሁንም ማስመለስ ይችላል። እስቲ ቀኝ እጃችሁን ብድግ አድርጉ። በኢየሱስ ስም ከእናንተ ሕይወት፣ ከቤተሰቦቻችሁ ቢሆን፣ ከዘራችሁ ቢሆን፣ ከስራችሁ ቢሆን፣ ከትዳራችሁ ቢሆን የተሰረቀ፣ ጠላት የወሰደው፣ ጠላት በኢየሱስ ስም የቀማችሁ ነገር በዚህ ሰዓት ደሙን እጠራለሁ። ከእናንተ ጋር በእምነት ተባብሬ ደሙን እጠራለሁ። በኢየሱስ ስም ይመለስላችሁ። የጸሎት ኃይል ይመለስላችሁ። የአምልኮ ኃይል ይመለስላችሁ። እግዚአብሔርን መፍራት ይመለስላችሁ። በረከት ይመለስላችሁ። የስራ ስኬት ይመለስላችሁ። Yes. እስቲ ደሙ በሉ እስቲ የተወሰደን ነገር ማስመለስ ይችላል። Yeah፣ በኢየሱስ ስም ትመሰክራላችሁ። አንዳንዶቻችሁ ረጅም ጊዜ የረሳችሁትን ነገር አሁን ደሙ locate ያደርገዋል። በኢየሱስ ስም እንደገና ይመልሰዋል። የራቃችሁን ነገር እንደገና ያመጣዋል። ከእጃችሁ የጠፋውን ነገር ያገኝላችኋል። Yes. መዋጀት፣ የተዋጃችሁት መዋጀት፣ redeem ማድረግ፣ ማስመለስ ነው። ቀድሞ የነበረ ነገር። ኢየሱስ ጌታ ነው። ሃሌሉያ፣ አሜን በሉ እስቲ። ይኸው ስሙ፣ እንጸልይበታለን። ሁለተኛ በኢየሱስ ደም መንጻት ስላለ ነው ደሙ ክቡር የሆነው። ሁላችን ብዙ ጊዜ የምንጠቅሰው ጥቅስ አለ። አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? እስቲ በሉት እስቲ የልጁም በሉ የኢየሱስ ክርስቶስ ደም ከኃጢአት አንዳንዱ ከኃጢአት ስንቱ ሁሉ ማለት ምን ማለት ነው? እስቲ ይህን ጥያቄ ልጠይቃችሁ። Honest ሁኑ፣ honest ሁኑ። እስቲ መጽሐፍ ሲናገር ሮሜ 3:23 ላይ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር፣ ስንቱ ናቸው የሰሩት? እናገራለሁ። ሁሉ ማለት ሁሉ ማለት ነው። ሁሉ ኃጢአትን ምን ብለዋል? ከዛ ደግሞ ምዕራፍ 6 ቁጥር 23 ላይ የኃጢአት ደሞዝ ሞት ነው ይላል። Okay፣ ዋሽቶ የሚያውቅ ሰው እጁን ያሳየኝ። Honest ናችሁ። እኔም አውጥቻለሁ፣ አውጡ እያልኩ አይደል። ዋሽቶ የሚያውቅ ሰው please አውጡ እጃችሁን። ዋሽቶ የማታውቁ ተዉት። ዋሽቶ የሚያውቅ ሰው፣ okay። ዋሽቶ የሚያውቅ ሰው ምን ይባላል? በሉት እስኪ። አላላችሁትም? ከዚህ በላይ ጮክ ማለት ይቻላል? ስለዚህ እኔ ምንድን ነኝ? እኔ እሸቱ አርጋው ምንድን ነኝ? ከአስርቱ ትእዛዛት አንዱ ምን አትበል ይላል? አትዋሽ። ስለዚህ እኔ ምን ብያለሁ ማለት ነው? ዋሽቻለሁ፣ ውሸታም ነኝ፣ ህጉን ተላልፌያለሁ። የዚህ ደሞዙ ምንድን ነው? ሞት ነው። ስለዚህ አሁን በፊታችሁ ያለሁት ሰው ምን ማለት አለብኝ? መሞት አለብኝ። አንድ ደሞዝ ሲንጨምር ቀንቼ አውቃለሁ የሚል ሰው፣ ቀንቼ ምን አለ ብታወጡ፣ ቀንቼ፣ ኧረ እኔ ሲያልፍም አይነካካኝ የምትሉ ተው፣ አታውጡ። ቀንቼ አውቃለሁ፣ በተለይ በሷ። እሺ ተውት። እሺ ተመኝቼ አውቃለሁ፣ የሰውን ነገር ተመኝቼ አውቃለሁ። ምን ነው እንደው በኖረኝ እሺ የሚል። ኢየሱስ ጌታ ነው። አንዱ ምን ይላል? የባልንጀራህ ምን አትበል፣ ቤቱን ቢሆን በጣም ደስ ይለኛል፣ አህያውንም ቢሆን፣ አህያው በዚህ ዘመን ምንድን ነው? ቪትሱንም ቢሆን ወይንም ምን አትበል፣ አትመኝ ይላል።
ኢየሱስ ጌታ ነው። ተመኝቶ የሚያውቅ ሰው አለ? ኢየሱስ ጌታ ነው። ሃሌሉያ አሜን በሉ እስቲ። በሐሰት መስክሮ የሚያውቅ አለ ከተወለደ ጀምሮ? ይኸው እኔ በሐሰት መስክሬ አውቃለሁ። ሰውዬው ያላረገውን አረገ። እኔ ለመሰላችሁ ማላምናችሁ ሮሜ 3:23 ሁሉ ስንቱ አለበት የለበትም ሁሉ ውስጥ የዚህ ደሞዙ ምንድን ነው? በሐሰት መስክሬ አላቅም የሚል እጁን ያሳይ። በሐሰት መስክሬ አታውቅም እንዳልክ amazing። ጌታን ከተቀበልክ በኋላ ነው ወይስ አብረን ሸማ ሰርተናል ብዬ እኮ ነው እንዳልክ። አብረን ስንት አይደለም አብሪ ስንት ጊዜ ሰርተናል። እንግዲህ ከዛ በኋላ ከተራራቅም በኋላ ተሻሻሽላል። ጌታ ይመስገን። እነዚህ ነገሮች ግን ይኸውላችሁ፣ እነዚህ ነገሮች እነዚህ አሁን የሰራናቸው የምንላቸው ተውት፣ አዳምን እና የውርስ ኃጢአት ተውት። እነዚህ አሁን ሰርተናቸዋል የምንላቸው ነገሮች ተደርገው የሆነ ጊዜ የጠፉ ዝም ብለው የማይጨበጡ ጉም አይደሉም። መጽሐፍ ቅዱሳችን ሲናገር ዘፍጥረት 19 ላይ እግዚአብሔር አብርሃም ጋር መጣና የሰዶምና የገሞራ ኃጢአት እኔ ጋር ደርሷል አለ። እኔ ጋር መጥቷል። እንደዛ መሆኑን ላይ ነው የመጣሁት አለ። ኃጢአት እኔ ጋር መጥቶ ፍረድልኝ፣ ይኸው የሚሰሩትን ስራ እነሱ የሰሩኝ ነኝ፣ ተከምሯል። እዛ የሚሰሩት ለካ ዝም ብሎ አይጠፋም። ተከምሮ ተከምሮ እግዚአብሔር ምድርን ሁሉ የሚያይበት እንዲህ ተከልሎ ይመስለኛል። ኧረ ቆይ እስቲ ወርጄ ልይ ብሎ ሲመጣ እውነትም ሰዎቹ እዛ ከላኩት በላይ እዚህ ደግሞ ያለው ጨምረዋል፣ upgrade አድርገዋል። ከእግዚአብሔር ጋር ካላመነዘርን አሉ ሰዎቹ። አውጣልን አብረን እንተኛ እኮ ያሉት እግዚአብሔርን ነው፣ ሎጥን። So ኃጢአት ዝም ብሎ ብን ብሎ የሚጠፋ ነገር ሳይሆን ከታሪካችን ጋር የሚጣበቅ ከኛ ጋር merge የሚያደርግ ነገር ነው እና እግዚአብሔር ባየን ቁጥር አብሮን የሚታይ ከኛ ጋር አብሮ የሚገለጥ ነገር ነው። እግዚአብሔር እሸቱን ሲያየው አንድ የሆነ ሰው ብቻ ሳይሆን የሚያየው የሰራሁትን ኃጢአት ሁሉ አብሮ ያየዋል። እግዚአብሔር ደግሞ ያንን ካየ አንድ ነገር ማድረግ አለበት። እውነተኛ ከሆነ መግደል አለበት እኔን። ለምን ኃጢአት ክፈለኝ ነው የሚለው። ክፈለኝ ማየሰራኝ ነኝ። የኃጢአት ደሞዝ ደግሞ ሲከፈል ምንድን ነው? እና አንተ ተሰለፍ፣ እሺ ደሞዝ ተብሎ ሞት ነው የሚከፈለው ይላል። Salary ው ሞት ነው። So እግዚአብሔር እኔን መግደል አለበት። ዮሐንስ ግን ምን እንዳለ ታውቃላችሁ? የልጁ የኢየሱስ ክርስቶስ ደም ከኃጢአት ምን ያደርጋል? ያነጻል። ማለት እሸቱን እግዚአብሔር ሲያየው ከነዚህ ኃጢአቶች ጋር እንዳያየው እሸቱን ንጹሕ አድርጎ ማቅረብ ይችላል። እግዚአብሔር ፊት ያለ ኩነኔ ያለ ኃጢአት እንድታይ ያደርገኛል። ለደሙ ክብር ይሆን። ሃሌሉያ። ያ ከኃጢአት ሁሉ ያነጻል። ያነጻል የሚለው ቃል ይኸውላችሁ፣ ያነጻል የሚለው ቃል ልክ ኢሳይያስ እንደነገረን ኃጢአታችሁ እንደ ደም ቢቀላ እንደ ጥጥ ባዘቶ ወይንም እንደ በረዶ ነጭ ይሆናል እንዳለ፣ ያነጻል ማለት ያለ ምንም የኃጢአት እድፈት ከተወለደ ጀምሮ ምንም ሰርቶ የማያውቅ ፍጹምና ንጹሕ ቅዱስ አድርጎ ማቅረብ ይችላል። የሚገርመኝ ግን እሱ ብቻ አይደለም። የሚገርማችሁ የሚገርመኝ መጽሐፍ ቅዱሳችን ሲናገር እንደዚህ ይላል ዕብራዊ 9 ላይ፣ የኮርማዎችና የጊደሮች ደም በረከሱትም ላይ የሚረጨው የፍየል አመድ ስጋን ይቀድስ ከነበር ይላል። ምንን ይቀድስ? እንኪያስ በዘላለም መንፈስ ራሱን ቅዱስና ሕያው መስዋዕት አድርጎ ያቀረበው የልጁ የኢየሱስ ክርስቶስ ደም ሕያው እግዚአብሔርን ማምለክ እንድትችሉ ሕሊናችሁን እንዴት ከሞተ ስራ ያነጻው ይሆን ይላል። ሕሊናን ማንጻት ይችላል። ይኸውላችሁ ይሄ ለእኔ በጣም ብዙ ትርጉም ነው ያለው። ሕያው እግዚአብሔርን ማምለክ እንድትችሉ አለ የዕብራዊ ጸሐፊ፣ ሕሊናችሁን ከሞተ ስራ ያነጻዋል። ምን ማለት ነው? ሕሊና ማለት ከዚህ በፊት ተናግሬ እንደሆነ አላውቅም። ሕሊና ማለት ለእኔ black box እንደሚባለው አይሮፕላን ውስጥ የሚቀመጥ black box፣ ልክ አይሮፕላን ሲከሰከስ ሰዎች አውጥተው ይወራ የነበረውን እዛ የነበረውን መረጃ ከዛ ውስጥ የሚወስዱበት black box የሚባል አለ። እግዚአብሔር እኛ ውስጥ ያስቀመጠው የእኛ ያልሆነ የእግዚአብሔር የሆነ ከተወለድን ጊዜ ጀምሮ አብሮን ያለ ግን የእኛ ሳይሆን የእግዚአብሔር የሆነ፣ በመጨረሻው ዘመን ቆማችሁ እግዚአብሔር ሰርታል አልሰራም ክርክር። እሺ ላስታውስህ፣ እንደውም ትዝ ይልሃል እንዲህ ኩርባዋ ጋር ታጥፈህ አገኘሃት ከዛ ብሎ አይከራከርህም። ምን መሰለህ የሚያደርገህ? Black box ኡን ያወጣል ካንተ ውስጥ፣ ህሊና ይባላል። ህሊናህን ያወጣና እንደ ፊልም ይክፈተው እንደ ምንም እኔ የማውቀው ነገር የለም። ከዛ ህሊና ጳውሎስ ደጋግሞ የሚላል ነገር ነች ይቺ፣ ህሊናዬ ይመሰክርልኛል። ቀላል ነገር አይደለም።
ምን ይላል ግን? ህሊናችን ውስጥ record የሆነን ኃጢአት፣ የገዛ ህሊናችን የያዘብንን፣ የኛ የራሳ ውስጣችን ያለ ህሊናችንን የያዘብንን ኃጢአት፣ እግዚአብሔርን እንኳን እንዳናመልክ አንተ እጅን ታነሳለህ መጥተህ አታፍርም የሚለንን ህሊና እንኳን ደሙ አለ ያነጻዋል። ማምለክ እንድንችል። ልክ እኮ እዚህ መተን አንዳንድ ጊዜ እኮ ስናመልክ እኮ ልክ አይደለም። ማምለክ የሌለብን ሰዎች እኮ ነን። ሰርተን የከረምነው፣ ሰርተን የመጣነው ነገር እኮ እንድናመልክ አያደርገንም። ደሙ ግን ልክ በፊቱ ስንገኝ ያነጻናል። ከሞተ ስራ ያነጻናል። ሃሌሉያ! ያነጻችኋል። ህሊናችሁን ከሞተ ስራ ያነጻዋል። ለምን? የብሉይ ኪዳኑ የበግና የኮርማ ደም ስጋን ይቀድሳል፣ ህሊናቸውን ግን አያነጻውም። ስለዚህ ሲመለሱ ከኩነኔ ጋር ነው የሚመለሱት። በድፍረት አንድ ነገር ልንገራችሁ። የኢየሱስ ደም በእናንተ ላይ ከመረጨቱ የተነሳ ማንም ማንም አይኑ የተከፈተ ነብይ የእናንተን ኃጢአት ማየት አይችልም። ለምን? የለም፣ አንጽቶታል። ከእናንተ ጋር አብሮ የለም፣ ተወግዷል። ለዚህ ደም ክብር እናምጣ ባካችሁ። Yes. አሜን። ኢየሱስ ጌታ ነው። ሃሌሉያ! ክብር ለደሙ ይሆን። ዝኑ፣ በጣም የምትወጂው ሳሙና ምንድን ነው? የምትወጂው ሳሙና እ? Lifebuoy፣ Lifebuoy። Okay። ብዙ ጊዜ እኛም በእሱ ነው ለቅለቅ የምንለው። ለምንድን ነው የወደድነው? ከሌሎቹ የተሻለ ያነጻኛል እኮ ነው። አንዳንድ ደግሞ በፊት በፊት 555 ሁሉ የሚባል ነበር አለ። አሁን ግን እሱ በህይወት፣ ኢየሱስ ጌታ ነው። የተለያዩ ሳሙናዎች አሉ። በጣም famous የሚሆኑት በምን አቅማቸው ልክ ነው? በማንጻት አቅማቸው ልክ ነው። Okay፣ ዋጋቸው ውድ የሚሆነው ምን ማድረግ በቻሉ ቁጥር ነው? ማንጻት በቻሉ ቁጥር ዋጋቸው ምን እያለ ይሄዳል? እየተወደደ ይሄዳል። Lifebuoy እና ያቺ ደግሞ ማነች ኖህዬ የሚያከፋፍላት ዲያና፣ ዲያና ሳሙና የዋጋ ልዩነት ያመጡት በምንድን ነው? ይሄኛው ጥሩ ያነጻል በሚል እኮ ነው። የማንጻት አቅማቸው እኮ ነው የሚያስወድዳቸው። ጴጥሮስ ይሄ ደም ውድ ነው አለ። ይሄ ደም ክቡር ነው አለ። ለምን? ማንጻት ይችላል። በብር ማትነጻውን፣ በወርቅ ማትነጻውን፣ በሀብት፣ በእውቀት፣ በዘር ማትነጻውን ያነጻሃል። አያችሁ፣ እድፈቶቻችንን የሚያስለቅቁ፣ የስጋችንን ቆሻሻ፣ የልብሳችንን እድፈት የሚያስለቅቁ ሳሙና ሰርተናል። እስካሁን ግን የሰው ልጅ በታሪኩ ኃጢአትን ማንጻት የሚችል ነገር አልሰራም፣ ሊሰራም አይችልም። ምድር ብዙ ነገር አላት፣ አንድ ነገር ግን የላትም፣ ኃጢአትን ማንጻት አትችልም። እግዚአብሔር ግን በልጁ በኩል አንድ የምንነጻበትን ደም ላከልን። ክብር ለዛ ደም ይሆን። ከዚህ ደም የተነሳ ከኃጢአት ሁሉ ነጽተናል። እባካችሁ ለደሙ ክብር አምጡ። ሃሌሉያ! Yes፣ አነጻን። ይሄ ደም አነጻን፣ ቀደሰን። ስሙ ይባረክ። አሜን። እኔ ንጹህ ነኝ በጣም። ሃሌሉያ። ይኸው እንዳልኬ እንኳን ረሳው። የደሙ ኃይል እኮ አነጻዋ። ኢየሱስ ያድናል። By the way እንዳልኬ ግን እውነቱን ነው፣ honest ነው። በእንዲህ አይነት ጉዳይ honest ነው። እሱ ትንሽ ጠጅ ነበር የሚወደው፣ እግዚአብሔር እሱንም ሰብሮለታል። ኢየሱስ ያድናል። ጌታ ይመስገን። አሜን። የኢየሱስ ደም መቤዠት ስለሚችል፣ ማንጻት ስለሚችል ውድ ነው፣ ክቡር ነው። የተዋጃችሁት በክቡር ደም ነው። እስቲ ባካችሁ ኮስተር በሉና ከውስጣችሁ ባካችሁ ክቡር ደም በሉ እስቲ። Yes፣ ክቡር ደም። አያችሁ፣ የእግዚአብሔርን መንግስት የምንወርስበት ትልቁ ምክንያት ይሄ ብቻ ነው። ይሄ ብቻ፣ ክቡር ደም፣ አብ የተቀበለው ደም፣ ሰማይ የገባ ደም፣ እግዚአብሔር ያጸደቀው ደም ነው። ሃሌሉያ! ክቡር ደም ነው። ክቡር ደም። ከዚህ ደም የተነሳ ስጋት የለብኝም እኔ፣ ማንጻት ስለሚችል፣ መቀደስ ስለሚችል። Wow! ኢየሱስ ጌታ ነው። አሜን። ይሄ ደም ክቡር የሆነው፣ ይኸውላችሁ፣ ይሄ ደም ክቡር የሆነው ከእግዚአብሔር ጋር ህብረት እንድናረግ ስላስቻለን ነው። ከእግዚአብሔር ጋር ህብረት ማድረግ ዕብራውያን 10:19 ላይ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት እንዳለን ይናገራል። ድፍረት አለን ወደ እግዚአብሔር ለመግባት። ድፍረት፣ ድፍረት ሲበሉ እስቲ ከመብትም አለፍ ያደርገዋል። ኢየሱስ ጌታ ነው። ድፍረት አለን ይላል። ሰው ወደ ተከራየው ቤትና ወደ ራሱ ቤት ሲገባ እኩል ይገባል? በተለይ አከራዩ አንድ ግቢ የሚኖሩ ከሆነ በር አከፋፈት የሚያናድዳቸው ይመስልሃል? ጓ አረከው የሚሉ ይመስልሃል? ደህና ዋሉ አባባ፣ ጓ አረኩት እንዴ? አላረከውም፣ አላረከውም። ግባ። ልክ ግን የራስ ቤት ሲሆንስ በእግር ሁሉ እንደዚህ ብዘጋው ምንም አትሰጋ፣ በድፍረት ነው የምገባው። ለምን? የራስህ ነዋ። ሃሌሉያ። የራስህ ስለሆነ በቃ በድፍረት። ይሄ አላቸው ለሐዋርያቱ፣ ስለ እናንተ ይሄ ደም የሚፈሰው ጴጥሮስ እግዚአብሔርን ስታገኘው በድፍረት እንድታገኘው ስለ አንተ ነው የሚፈሰው። ማፈሰው ማቴዎስ ለአንተ ነው። ይሄንን ስለ እናንተ ነው ማፈሰው ይሄን ደም። ለምን? የሰው ልጅ የመጀመሪያ ካፉ ያወጣት ቃል ምን እንደሆነች ታውቃላችሁ? ፈራሁ የሚል ነው። አዳም የት ነህ ሲለው እዚህ ዛፉ ስር ነኝ፣ እዚህ ዛፉ ስር ጌታ፣ እዚህ ዛፉ ስር። ምን ታደርጋለህ ዛፉ ስር ሲለው ፈራሁ። የመጀመሪያ ያወራው ይሄን እንደሆነ ታውቃላችሁ? ፈራሁ። እንደዚህ ይላል የዕብራዊ ጸሐፊ፣ ከዚህ ደም የተነሳ በድፍረት ወደ አብ መግባት እንድንችል፣ እሸቱ የት ነህ ሲለኝ እነሆኝ እንድትል ይሄ ደም ያስችልሃል። ከአብ ጋር ህብረት እንድታረግ፣ ዛፍ ስር እንዳትደበቅ፣ ራቁቴን ነኝ ወየው እንዳትል፣ ይሄ ደም ክብር ሆኖሃል፣ ልብስ ማዕረግ ሆኖሃል፣ ድፍረት ሆኖሃል። ሃሌሉያ! ለዚህ ደም ክብር አምጡ ባካችሁ። Glory, glory፣ ሃሌሉያ። እግዚአብሔር አሁን ድንገት አንቺ ጋር ቢመጣ ጌታ ሆይ አንልም እኛ። ሃሌሉያ! ኢየሱስ ጌታ ነው። ከእኛ ስራ የተነሳ አይደለም። ሰማይ የገባ ደም አለ፣ ደም አለ። አሁን ስለኛ የሚያወራ ደም፣ ስለኛ የሚናገር ደም አለ። እንዳንሸማቀቅ፣ እንዳንፈራ፣ አንገት እንዳንደፋ የሚያደርግ ክቡር ደም አለ። እባካችሁ በማስተዋል ለዚህ ደም ክብር አምጡ እባካችሁ። Thank you, thank you, thank you, Lord Jesus, for your blood. Thank you, thank you, thank you. ሃሌሉያ። ስለዚህ ክቡር ደም እናመሰግንሃለን። ሃሌሉያ። ኢየሱስ ጌታ ነው። በምንም በምንም ወደ እግዚአብሔር በድፍረት መግባት አይቻልም። በምንም በምንም። በዓመት አንዴ እንኳን ሊቀ ካህናቱ ወደ ቅድስተ ቅዱሳን ሲገባ የዮም ኪፑር ቀን፣ የስርየት ቀን ደም ሳይዝ አይገባም ነበር ይላል። ለምን? ድፍረት የሚሰጥ ምንድን ነው? ደም ነው። መብት right የሚሰጥ ደም ነው። ሃሌሉያ። ደም ይዞ ነበር የሚገባው። ግን የእሱ ችግር ምን ነበር ይላል የዕብራዊ ጸሐፊ ምዕራፍ 7 ላይ ሲናገር፣ የራሱን ኃጢአት መጀመሪያ ማስተስረይ ነበረበት። ኧረ እባክህን አንዴ አስተስርይልን ሲሉት ውጭ ቆሞ ቆይ እስቲ የኔ ገና እኮ እምቢ አለኝ እኮ ዛሬ ሰሞኑን በዝቶብኛል እኮ። የራሱን ሳያነጻ የእነሱን ይዞ አይገባም ነበር ይላል። የራሱን እንትን ብሎ ሸክ አድርጎ እየረጨ ጌታ ሆይ ማረኝ፣ ይቅር በለኝ። የራሱን ካነጻ በኋላ ስለዚህ ኢየሱስ ግን ይላል ስለ ራሱ ማቅረብ አላስፈለገውም ይላል። ደጋግሞ ማቅረብም ያላስፈለገው ለዚህ ነበር ይላል። አንዴ ያቀረበው ለዘላለም ይበቃል ይላል። አንዴ ያቀረበው ደም ለዘላለም ይቀድሳል፣ ለዘላለም ያነጻል፣ ለዘላለም ክቡር ነው፣ ለዘላለም ትኩስ ነው። ለዚህ ደም ክብር ይሁን። Yes, ሃሌሉያ። Yes. አንዴ ለዘላለም አቀረበው ይላል። ለምን? እሱ ስለ ኃጢአት ስለ ራሱ ማቅረብ ስለማያስፈልገው ንጹሕ ስለሆነ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። አሜን። ይሄ ደም ክቡር የሆነው፣ ይሄን ተናግሬ ጸልያለሁ። ይሄ ደም ክቡር የሆነው ድል መንሳትን ስለሚሰጠን ነው። ከጊዜ አንጻር ይሄን ነግሬያችሁ ልጨርስ። ድል መንሳት ይኸውላችሁ፣ በጣም ደስ ይለኛል ስለዚህ ነገር ሳስብ። የራእይ መጽሐፍ ምዕራፍ 12 ላይ ዲያብሎስና መላእክት፣ ሚካኤል መሪ ሆኖ የመላእክት መሪ ሆኖ በሰማይ ታላቅ ሰልፍ ሆነ ይላል። ምን አይነት ሰልፍ? ታላቅ ሰልፍ ሆነ። እና ሚካኤል he's the angel of war ነው። በቃ የጦርነት መልአክ ነው። ብዙ ጊዜ የምታገኙ መጽሐፍ ቅዱስ ውስጥ በጦርነቶች መካከል ውስጥ ነው እና አደገኛ ተዋጊ ነው። ይሄ ግን እንዲገባችሁ አንድ ነገር ፈጠን ብዬ ልንገራችሁ። በብሉይ ኪዳን ዳንኤል እየጸለየ በስንተኛው ቀን ነው መልአኩ ገብርኤል የመጣው እሱ ጋር? ዳንኤል ጸሎትን ከጀመርክበት ከመጀመሪያው ቀን ጀምሮ ጸሎት ምን ብሏል? ተሰምቷል። መልሱ ግን የመጣው በስንተኛው ቀን ነው? ለምንድን ነው ይሄን ሁሉ ቀን የቆየሁት አለው ሲነግረው፣ የፋርስና የሜዶን አለቃ በአየር ላይ ምን አደረገኝ? ተቋቋመኝ፣ resist አደረገኝ ነው። አትገባም፣ ዳንኤል እየጸለየ ወዳለበት ክልል አትገባም። የሚገርማችሁ ዲያብሎስ እኮ አይደለም፣ አይደለም፣ ዋናው ይሄ ዲያብሎስ እኮ አይደለም። የፋርስና የሜዶን የሰፈር መንፈስ ወይም የከተማ መንፈስ ዘግተው አየሩን አትገባም አሉት። ከዛስ የመላእክቱ አለቃ ሚካኤል ሊረዳ መጣ። ለምን? በገብርኤል ኃይል ያንን መንፈስ ዓለም penetrate አድርገው መግባት አልቻሉም። ስለዚህ ሚካኤል መጣ። ከዛ ፒው ፒው እያረገ፣ ያው በእኛ እያረገ ገብርኤልን ሂድ ሹለክና ለዳንኤል አሁን ቶሎ ነግረውና አለው። ሂድ ቶሎ ነግረውና። እና እሱ ሚካኤል ይዞለት የፋርስና የሜዶን መንፈስ ዳንኤል ጋር መጣ። ገብርኤል ከጦርነቱ ስለመጣ ገብርኤል እንደ እስከ ዛሬው እንደ ሰው አይደለም የመጣው፣ with power ነው የመጣው። ዳንኤል ፊቱ መቆም አቃተው። ፓስታ ሆነ። አልቻልኩም እኮ ጌታዬ፣ ምን ይሻለኛል? ኃይል እየሰጠው ቶሎ ብለህ ስማኝ፣ አሁን ሄጄ ቶሎ ሚካኤልን መርዳት አለብኝ። ይዞልኝ ነው እሱ መልእክቱ አንተ ጋር እንዳይደርስ ነው እነሱ እየተዋጉኝ የነበረው። ተመልከቱ፣ አንድ ሰፈርን ለማለፍ የነበረባቸውን የመላእክት ጣጣ። ራእይ መጽሐፍ ላይ ዋናው የፋርስ መንፈስ አይደለም፣ ዋናው ዲያብሎስ እና ጭፍሮቹ ከሚካኤል ጋር በሰማይ ተዋጉ ይላል። ከዛስ ኧረ እንደ እስከ ዛሬው አላደከማቸው። በበጉ ደምና በምስክራቸው ቃል ድል ነሱት። ከዚያ በኋላ በሰማይ ስፍራ አልተገኘለትም። ለምን? ደሙን ጠሩ። ሃሌሉያ! ከዚህ ደም የተነሳ የጠነከረ ነገር ይነቀላል። ያረጀ ጥያቄ ይመለሳል። ተነሱ፣ ተነሱ፣ እንጸልያለን። ባርዴክራቲና ዜብራዲካ ብራዲካ ታዳጋባ። ከደሙ የተነሳ፣ ከደሙ የተነሳ የተጽዕኖ ኃይል አሁን ይሰበራል። የጨለማ አሁን ይሰበራል። ድል ነሱት እንደተባለ በኢየሱስም ድል መንሳት ይሆናል። ማሸነፍ ይሆናል። ጠላት ይወድቃል። አሁን የጨለማ ኃይል ይወድቃል። አሁን ጸልዩ። እጃችሁን አንሱና ደሙን እየጠራችሁ ጸልዩ። የኢየሱስ ደም በሉ። ክቡር ደም፣ ክቡር ደም፣ የኢየሱስ ደም ቤት ያለውን ቋጠሮ ይፈታል። ቤት ያለውን ጥያቄ ይመልሳል። የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም እርግማንን የሚቆርጥ፣ ተጽዕኖን የሚሽር የኢየሱስ ደም። በበጉ ደም ድል ነሱ። በበጉ ደም አሸነፉ። ከደሙ የተነሳ ነው ያሸነፉት። በኢየሱስ ስም ድል እጃችሁ ይገባል። ዣፕራዲጋ ሳፕራዲካ ታዳጋ ዜፕራዲካ ሶፕሮዶኮቶኮ። ጸልዩ። ደሙን እየጠራችሁ ጸልዩ ባካችሁ። ሙሴ በእምነት የደምን መርጨት አረገ ይላል። በእምነት አረገ፣ በእምነት አረገ። ደሙ፣ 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 የኢየሱስ ደም። ዣሊኬ ራዲያ ባሳ ታዳጋ ራካ ታዳጋ። ልጆቻችሁ ላይ ጥሩ፣ የትዳር አጋራችሁ ላይ ጥሩ፣ ጥሩ፣ ሰፈራችሁ ላይ፣ ትውልዳችሁ ላይ፣ መንደራችሁ ላይ የኢየሱስ ደም፣ አጋንንት የማይቋቋመው ደም፣ ሰይጣን ሊሰማው የማይፈልገው ደም፣ የተሸነፈበት ደም፣ የወደቀበት ደም፣ ከሰማይ ስፍራውን ያጣበት ደም፣ የኢየሱስ ደም። ፕራስቲካ ሌስቶር ታካ ዜላቲናንቲያሎ ራካቲና ማንዴ። ደም፣ ደም፣ የኢየሱስ ደም፣ የከበረ ደም። ዛሎታካ በቀጨኔ ላይ፣ በአየሩ ላይ፣ በሰፈሩ ላይ፣ በትውልዱ ላይ፣ በአካባቢው ላይ ደም፣ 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 የኢየሱስ ደም፣ የከበረ ደም፣ የኢየሱስ ደም በኢየሱስ ስም በጠንቋዮች ላይ፣ በአጋንንቶች ላይ፣ በመተተኞች ላይ፣ በአስማተኞች ላይ፣ በሟርተኞች ላይ ደም፣ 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 የኢየሱስ ደም። ዣላካስታ ፕራዲካታዳ ዜፕራዲካታዳ ገባ ፕራሲካታያ ዣሌስቶ ፕራዴኬቴ። የኢየሱስ ደም በሉ ባካችሁ። ደም፣ ደም ጥሩ፣ ጥሩ፣ ይሄን ደም ጥሩ። ሻብራሲያታ። ሙሴ በእምነት ነው የረጨው ይላል መጽሐፍ። በእምነት አረገ ደም መርጨትን። ረጫለሁ ይሄን ደም ራሽያ ካታየ። Father, in the name of Jesus, the precious blood of Jesus. ራካታ ዳካባ። ከኮርማዎች ደም የሚበልጥ፣ ከበጎች ደም የሚበልጥ፣ ከፍየሎች ደም የሚበልጥ የኢየሱስ ደም፣ ከብርና ከወርቅ የሚበልጥ የኢየሱስ ደም፣ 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 እርግማንን የሚቆርጥ ደም፣ ጨለማን የሚመታ ደም፣ የኢየሱስ ደም፣ የኢየሱስ ደም፣ ሰንሰለትን የሚበጥስ፣ ማነቆን የሚሰብር፣ ቀንበርን የሚሰብር የኢየሱስ ደም በእህቴ ሕይወት ላይ፣ በወንድሜ ቤት ላይ የኢየሱስ ደም። ሸማናሃታ ከባ ራካታ ዳጋባሺ ያራምዳችኋል። ይሄ ደም ያራምዳችኋል። ይሄ ደም ያወጣችኋል። ይሄ ደም፣ ይሄ ደም፣ ይሄ ደም ሸባያባያባ አባቶቻችንን ከግብፅ ያወጣ ደም፣ ከባርነት ያወጣ ደም፣ ከእስራት የፈታ ደም፣ ይሄ ደም የበጉ ደም፣ የኢየሱስ ደም ይፈታችኋል፣ ያላቀቃችኋል። አይናችሁን ጨፍኑና እጃችሁን አንስታችሁ ጥሩት ይሄንን ደም በእምነት። የኢየሱስ ደም፣ የኢየሱስ ደም በሕይወቴ ላይ፣ በቤቴ ላይ፣ በልጆቼ ላይ በኢየሱስ ስም፣ በአገልግሎቴ ላይ በኢየሱስ ስም፣ በፕላኖቼ ላይ የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም። ብራካታ ካባሺ ራካቶ ሶኮታ ራሾፖ ሶኮቶ ሬኬቶ ኮቦሻ። በእምነት ሁኑና ጥሩ። የኢየሱስ ደም፣ የኢየሱስ ደም። ሻና ማላፋኒካ። ሻማሶ።
ሻሊያ ባራሲያ። Thank you. Yes. ኢየሱስ ጌታ ነው። እግዚአብሔር ለሙሴ እንደዚህ አለው፣ ደሙን ባየሁት ጊዜ አልፋለሁ፣ አልፋለሁ። ልክ ደሙን ሳይ፣ ደሙን በበራችሁ ላይ ሳየው፣ ደሙን ያየሁት ሰዓት የእናንተን ቤት አልፈዋለሁ። ሃሌሉያ። ልክ ደሙን ሳይ፣ ደሙ አለ፣ የኢየሱስ ደም። ሃሌሉያ። ከጥፋት ትታለፋላችሁ፣ ከሐዘን ትታለፋላችሁ፣ ከውድቀት ትታለፋላችሁ፣ ከጭንገፋ ትታለፋላችሁ። እስኪ እጃችሁን ብድግ አድርጉና ስንጨርስ ሃሌሉያ። ደሙ ነው እኔ ምልክቴ፣ አይገባም መቅሰፍት ወደ ቤቴ። ኢየሱስ ጌታ ነው። ይችን ዘመርን፣ ከዛም በኋላ እንጨርሳለን። ጌታ ይመስገን። ሃሌሉያ። እስቲ ደሙ ምልክቴ ነው በሉ። ሃሌሉያ። ደሙ ነው እኔ ምልክቴ፣ አይገባም መቅሰፍት ወደ ቤቴ። በሉ፣ በሉ እስቲ። ደሙ ነው እኔ ምልክቴ፣ አይገባም አጥፊ ወደ ቤቴ። ተናገሩ፣ ተናገሩ። ደሙ ነው እኔ ምልክቴ፣ አይገባም መቅሰፍት ወደ ቤቴ። ዘምሩ ባካችሁ። በተከበበ የሞት ከተማ አለሁኝ ይላል ድምፅ እያሰማ። አትንኩት አለ እጁን ዘርግቶ፣ መቃኔን ቀባው በሌሊት መጥቶ። አሌሉያ። ደሙ ነው እኔ ምልክቴ፣ አይገባም አጥፊ ወደ ቤቴ። ዘምሩ፣ ዘምሩ ባካችሁ። ደሙ ነው እኔ ምልክቴ፣ አይገባም ጭንገፋ ወደ ቤቴ። ዘምሩ ባካችሁ። በተከበበ የሞት ከተማ የኔ ነው ይላል ድምፅ እያሰማ። አትንኩት አለ እጁን ዘርግቶ፣ ግንባሬን ቀባኝ በሌሊት መጥቶ። ደሞ በሌሊት መጥቶ፣ ደሞ ነው እኔ ምልክቴ፣ አይገባም መቅሰፍት ወደ ቤቴ። ዘምሩ፣ ተናገሩ። ሃሌሉያ። ሸባያባላ። ደሞ ነው እኔ ምልክቴ፣ አይገባም አጥፊ ወደ ቤቴ። ተናገሩ፣ ተናገሩ። አሻባሲያታ። በተከበበ የሞት ከተማ የኔ ነው ይላል ድምፅ እያሰማ። አትንኩት አለ እጁን ዘርግቶ፣ ግንባሬን ቀባኝ በሌሊት መጥቶ። ጌታ በሌሊት መጥቶ። ደሞ ነው እኔ ምልክቴ፣ አይገባም አጥፊ ወደ ቤቴ። ሻታ ካባራሲያታ። ደሞ ነው እኔ ምልክቴ፣ አይገባም መቅሰፍት ወደ ቤቴ። ደሞ ነው። አዛታ ካባራሽራ። ሃሌሉያ። በተከበበ የሞት ከተማ የኔ ነው ይላል ድምፅ እያሰማ። አትንኩት አለ እጁን ዘርግቶ፣ ግንባሬን ቀባኝ በሌሊት መጥቶ። ደሞ በሌሊት መጥቶ። ደሞ ነው እኔ ምልክቴ፣ አይገባም መቅሰፍት ወደ ቤቴ። ዘምሩ፣ ዘምሩ ባካችሁ። ሻታ ካባያ። ደሞ ነው እኔ ምልክቴ፣ አይገባም አጥፊ ወደ ቤቴ። የመጨረሻ። ደሞ በመቃኔ ላይ ነው። ደሞ በጉበኔ ላይ ነው። የሞት መልአክ አያስፈራኝም። ክብር ለደሙ አያገኘኝም።
ደሙ በመቃኔ ላይ ስለተቀባ፣ ደሙ በጉበኔ ላይ ስለተቀባ፣ ሞት አለፈ ሄደ ራቀ ከኔ ጋር። የጌታዬን ደም አይቶ የኢየሱስን፣ አዋጅ አዋጅ! የጌታዬን ደም አይቶ የኢየሱስን፣ አውጁ አውጁ! ሞት አለፈ ሄደ፣ ሞት አለፈ ሄደ ከኔ ርቆ፣ በተከበበ የሞት ከተማ የኔ ነው ይላል ድምፅ እያሰማ።
ደሙ ደሙ
አትንኩት አለ እጁን ዘርግቶ፣ ግንባሬን ቀባኝ በሌሊት መጥቶ።
ደሙ
አጃሳ ካታ ዳጋባሸ። ሃሌሉያ፣ ሃሌሉያ። ደሙ በመቃኔ ላይ ስለተቀባ፣ ደሙ በጉበኔ ላይ ስለተቀባ፣ ሞት አለፈ ሄደ ራቀ ከኔ ጋር። የጌታዬ
ደም አይቶ፣ የኢየሱሴን ደም አይቶ፣ የጌታዬን ደም አይቶ፣ የኢየሱሴን ደም አይቶ፣ ሞት አለፈ ሄደ፣
ሞት አለፈ ሄደ ከኔ ርቆ። ደሙ በመቃኔ፣ ደሙ በመቃኔ ላይ ነው። ደሙ በጉበኔ ላይ ነው። የሞት መልአክ አያስፈራኝም፣ ተሸሽጌያለሁ፣ አያገኘኝም፣ አዎ አያገኘኝም። ጠላት ሲንጫጫ ባይኔ አያለሁ፣ ክብር ለደሙ እዘምራለሁ። አሜን። እኔ አምልጫ በተከበበ የሞት ከተማ አለሁኝ ይላል ድምፅ እያሰማ።
ደሙ ደሙ
አትንኩት አለ እጁን ዘርግቶ፣ ግንባሬን ቀባኝ በሌሊት መጥቶ።
ደሙ
አዳሲያ ታካባያ ኤራሺና ማንተ ሺበረበረበረበ ኤራሺና ማንታይ። ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ክብር ለደሙ ይሁን። ክብር ለተዋጀንበት ደም ይሁን። ክብር ለተቀደስንበት ደም ይሁን። ክብር ለታጠብንበት ደም ይሁን። ክብር ለዳንበት ደም ይሁን። ክብር ከአብ ጋር ለታረቅንበት ደም ይሁን። ክብር ድል ለነሳንበት ደም ይሁን። ከዚህ በላይ እልልታ፣ ጭብጨባ፣ ክብር ለጌታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አያ Thank you, Lord. ደሙ ነው እኔ ምልክቴ፣ አይገባ መቅሰፍት ወደ ቤቴ። በተከበበ የሞት ከተማ የኔ ነው ይላል ድምፅ እያሰማ። አትንኩት አለ እጁን ዘርግቶ፣ ግንባሬን ቀባኝ በሌሊት መጥቶ፣ ጌታ በሌሊት መጥቶ። እናመሰግናለን። ባሪሶ ፕራዴስ።
ይመስገን። ሁላችን ለእግዚአብሔር ቤት የምንሰጠው እናውጣና ደስ ብሎን ለዋጀን፣ ነፃ ላወጣን፣ ላጠበን፣ ሃሌሉያ፣ wow፣ ሰተን ጌታ ሆይ እናመሰግንሃለን። አሜን። In Jesus' name. በዙፋኑና በአራቱ እንስሶች መካከል በሽማግሌዎች መካከል እንደታረደ በግ ቆሞ አየሁት። ሰባት ቀንዶች፣ ሰባት ዓይኖች ነበሩት። እርሱም ወደ ምድር ሁሉ የተላኩት የእግዚአብሔር መናፍስቶች ናቸው። መጥቶ በዙፋኑ ላይ ከተቀመጠ።